የቅድስት ባርባራ ምስክርነትና አላዋቂው ቁጡ ሰው። ቅድስት ባርባራ የክርስትና እምነትን በፍጹም ልቧ አምና ተቀብላለችና በመንፈስ ቅዱስ ኃይል በመታገዝ አባቷ የሚያመልከውን ጣዖት በግልጽ ተቃወመች። ደካማነቱንም በመግለጽ ያም ጣዖት በራሱ ምንም ምን ማድረግ እንደማይችል በመግለጥ ወደ ክቡር መስቀሉም እየተመለከተች ይህ ለዓለም ድህነትን የሚያደርግ ዘንድ የተሰቀለበት የጌታችን የኢየሱስ ክርስቶስ መስቀል ምሳሌ ነው በማለት ከተናገረች በኋላ አባቷንም ከንቱ ከሆነ ሐሳብ ተመልሶ የፈጠረውን ፈጣሪ እግዚአብሔርን እንዲያመልክ ጽኑ በሆነ ቃል ተናገረችው። አባቷም የቅድስት ባርባራን የእምነት ምስክርነት ሲሰማ በቁጣው ከሰገባው ሰይፍን መዞ ሲያወጣ ድንግሊቱ ባርባራ በማየቷ ከሰይፉ ለማምለጥ ስትል ከፊቱ ሸሸች። ልታመልጥም ሮጠች። በእግዚአብሔር ኃይል በመታገዝ ደረጃውንም
በፍጥነት በመዝለል ከግቢ ውስጥ ወጣች። ከፊት ለፊቷም ያለውን ድንጋይ አምላኳ እግዚአብሔር ያኔ እስራኤላውያንን ከፈርዖን እጅ ያድን ዘንድ የኤርትራን ባህር በመክፈል እንዳሻገራቸው ሁሉ በድንቅ ተአምራቱ ለሁለት በመክፈል አሳለፋት። ከአባቷም ዘንድ ለመሸሽ በመኖሪያዋ አጠገብ ወዳለው ተራራ በፍጥነት ገሰገሰች።
በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ማመኗ አባቷን እጅግ ስላስቆጣ ያለ ጊዜውም እንዳይገላትና እንዳይበቀላት ከተራራው ስር ተደበቀች። አባቷም በጊዜው ባለስልጣን ነበርና ወታደሮቹ ፈልገዋት ያመጧት ዘንድ በታዘዙት መሰረት ቅድስቲቱን ከተደበቀችበት በመያዝ ወደ አባቷ ዘንድ ወሰዷት። ነገር ግን ከእንባ ጋር በልቧ እየጸለየች አባቷ እንዳይበቀላትና ክፋትን፣ ወንጀልን በተሞሉ እጆቹ እንዳያጠፋት ወታደሮቹን ለመነች። ሆኖም ግን ወታደሮቹ ቃሏን ሳይሰሙ በቡጢ እየመቷት፣ በእግራቸው እየረገጧት፣ ፀጉሯን በመያዝ በመሬት ላይ እየጎተቷት ለአባቷ አሳልፈው ለመስጠት ይዘዋት ሄዱ። ከብዙ ስቃይ በኋላም በምድር ቤት በጨለማ ስፍራ በገመድ አስረዋት አስቀመጧት። ያለምንም ምግብና መጠጥ ብቻዋን ትቀመጥ ዘንድ ጥለዋት ሄዱ። ሰማያዊ እርዳታ። ቅድስት ባርባራ ስለ ክርስቶስ ብላ ከመከራ ሁሉ ስለተሳተፈች በመጨረሻም በግዞት ቤት በመታሰሯ ደስተኛ ነበረች። ስለ ስሙ ስትል መከራ የተቀበለችለት አምላኳም አልተዋትምና በሚቀጥሉት መከራዎች እንደሚረዳትና እንደማይለያትም ለመግለጽ ይረዳትና ያረጋጋት ዘንድ መልአኩን ወደ እርሷ ላከ። እግዚአብሔርም እስከ መጨረሻው ድረስ እንዲረዳትና በእምነቷ እንዲያጸናት ልቧን ወደ እግዚአብሔር በማድረግ ቀንና ሌሊት በጸሎት ከጽኑ እንባ ጋር ትማጸን ነበር። ሆኖም ግን ተስፋ ያልቆረጠው አባቷ በተወሰነ የሰዓት ልዩነት ወደ እሷ ዘንድ እየመጣ አዲሱን የክርስትና እምነት እንድትተው አጥብቆ ይጠይቃት ነበር። ይሁንና እሷ ግን በማንኛውም ጊዜ የአባቷን ሐሳብ እንደማትቀበል አዳኟንና ወዳጇን ለዘላለም የማይተዋትን መድኃኒታችን ኢየሱስ ክርስቶስን ለጊዜያዊ ደስታና በሚያልፈው ዓለም እንደማትቀይረው መቼም እንደማትተው በጽኑ ቃል ትናገር ነበር። የዚህ ዓለም መከራ በፍቅር በምድር መካከል በቀራንዮ በተተከለው በፍቅር ዙፋኑ በመስቀሉ ላይ የሞተውን ያን የቀራንዮን በግ የጌታችን የኢየሱስ ክርስቶስን ፍቅር ከልቧ እንደማያጠፋው ከቅዱስ ጳውሎስ ጋር እንዲህ ብላ ዘመረች። ከክርስቶስ ፍቅር የሚለየኝ ማን ነው? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? የቅድስት ባርባራ በገዢው ፊት መቅረብ። አባቷ ዲዮስቆሮስም የልጁን የቅድስት ባርባራን የሃይማኖቷን ጽናት በማየቱና በክርስቶስ በማመኗ እጅግ ተቆጥቷልና ይከሳት ዘንድ ወደ ሀገረ ገዢው ወደ መርቅያን ዘንድ ሄደ። መኮንኑም እንዲያመጧት በሰጠው ትእዛዝ መሰረት ወታደሮቹ አስረዋት ያመጧት ዘንድ ሄዱ።
ታኅሳስ 8 የሚነበበው የኮፕቲክ ኦርቶዶክስ ቤተክርስቲያን ስንክሳር እንደሚለው ወጣቷ ባርባራ ስለ ክርስቶስ አዳኝነት በታላቅ ድምፅ ስትመሰክር አባቷ ሰምቶ እጅግ ተቆጥቶ ከኋላዋ ይከተላት ነበር። ቅድስቲቱ ስለ እግዚአብሔር ክብር እየዘመረችና አምላኳን እያመሰገነች ስትሄድ ከፊት ለፊት አንድ ትልቅ ድንጋይ ነበርና ለሁለት በመክፈል በፍጥነት ለሁለት በተከፈለው ድንጋይ ውስጥ ካለፈች በኋላ ድንጋዩ እንደቀድሞ ሆኗል። ነገር ግን አባቷ በድንጋዩ ዙሪያ እሷን ለማግኘት ፈልጎ ሲያጣት ወደ ቤቱ ሲመለስ ልጁንም በመኖሪያ ቤቷ ተቀምጣ አገኛት። ቁጣውም ዳግም ተቀስቅሶበት እንደ ክፉ አውሬም በፍጥነት በላዩዋ ላይ በመዝለል ወደ ገዢው መርቅያን ዘንድ እንዲወስዷት ለወታደሮቹ አሳልፎ ሰጣት። እንደ ሌባ የጥፍኝ አስረዋት ሲወስዱና አባቷ በሷ ላይ የሚያሳየውን ጭካኔ በአንክሮ የሚመለከቱም ሰዎች ነበሩ።
ሲገባን የመስቀሉ ፍቅር ሲገባን እመቤታችንን እንወዳታለን።